የሚፈጠረው ትውልድ ላይ በጣም ጥንቃቄ ማድረግ አለብን። ሁለቱን እንግደለው ከተባለ ጉዳያቸውን እጃችሁ ከታችሁ ትልልቅ ሰዎች ይህንን ስራ እንስራበት። አይ ይውጣ ቪዲዮ ምናምን ካላችሁ ግን ጌታን ነው የምላችሁ፣ ነገ ከነገ ወዲያ የሚመጣው ትውልድ በጣም ለእኛ የሚዘገንን ትውልድ ነው የምናፈራው።
እኮ ያብስራ
በቃ እኛ ራቁት ቪዲዮ እኮ አየን እኮ።
እኮ ያብስራ አሁን
ሁላችንም ራቁት እኮ ነው የተወለድነው። የምንሞተውም ራቁታችንን ነው። ዝርያ
መሲ ልካ ነበር፣ አላየኋትም እኮ።
ብሪጅስቶን ላኪ። አዎ እርቅ ነው እኛ የሚያስፈልገን እሱ ነው። እኔ የምፈልገው ሁለት ሰዎች ይጣላሉ ይጣላሉ፣ በቃ ይታረቃሉ። ከዛ ውጭ ግን የተፈጠርነውም ራቁታችን ነው፣ የምንሞተውም ራቁታችን ነው። አፈር የሚበላም ራቁታችን ነው። ምንም አዲስ ነገር የለም። አያ አላየ ምንም አንፈጥርም። ስለዚህ social media ውን እናራግበው፣ አጀንዳ አተናል ካልሆነ በስተቀር እባካችሁ ይሄ life ህይወትን የሚያበላሽ ነው፣ የሰው ህይወትን የሚያጠፋፋ ነው። ለዛሬ እይታ ብለን የሰው ልጆችን ህይወት እንደው በእግዚአብሔር ዘንድ መጠየቅ አለና ጥንቃቄ ብናደርግ እጃችሁ ላይ ያለ ቪዲዮ ነው የምነግራችሁ። ማናችሁም ጋር ቢሆን በእልህ በንዴት በወገንተኝነት አይደለም፣ ነገሮችን በአስተዋይነት ብናየው እላለሁ። ዝርያዬ ነው የኔ መጨረሻ። ቡላላ ገባ ጭራሽ።
በጣም ገንቢ ሀሳብ የተናገርከው ወንድሜ፣ እናመሰግናለን።
ፈልፍሎ ያገኛል እንዲህ አይነት ነገር እንዴ?
አለው አለው ሲጀምር አለው።
ቡላላና ጅቦን ዝርያ ሁለቱ እንግዲህ እጃቸው ላይ እንዳይገባ ጥንቃቄ ማድረግ።
በዚህ ጋር ቁም ነገር ነው የማወራው። እግዚአብሔር እኔ ስደውልላት ስልክ አላነሳችም እና በጣም ጨንቆኛል በእውነት።
አንተ ስርዓት ያዝ።
እሷ ላይ ደግሞ እንደዚህ አይነት ነገር ባይከሰት ደስ ይለኛል። ምክንያቱም በጣም ጨዋ፣ ፖለቲካ ላይ የለች፣ ጭቅጭቅ ላይ የለች ምናምን ነገር እና እሷ እንደዚህ እንድትሆን አልፈልግም በእውነት። ካለም ራሱ ቪዲዮ ሳይወጣ በውስጥ እንዲታረቁና ነገሩ
ፖስቶባታል። Already ፖስቶባታል እኮ ቡላላ።
አዎ እሱንም ማወቅ ያለው ግን ብዙ ሰዎች ጋር አልደረሰም። ሮሚ ፖስቶ ወዲያው ነው የጠፋው እና ብዙ ሰዎች ጋር ስላልደረሰ አሁን ነገሩ ከሚጋጋል በውስጥ እንዲቀር ማድረጉ የተሻለ ነው ብዬ አስባለሁ። ሁሉም አሁን ቤቱን ከፍቶ ነገሩን አጋግሎ ወሬውን ለማባባስ ነው እንጂ ተዘጋጀው ሊያስታረቃቸው ስላልሆነ ሉሊት ጋር
ግን እኮ ቡላላ ምን መሰለህ፣ አሁን ምን መደረግ አለበት መሰለህ፣ እነሱን ነው በቃ መናገር ያለብህ እንጂ እዚህ መተህ ማውራት አለ። ይሄ ነገር
ሉሊት እናገራለሁ፣ ግን ስልክ ስደውልላት
ሁለቱንም ይሄ ነገር ከተስፋፋ ሰው ካወራው ከተባዛ መጥፎ
ወይ
አንድ ጥያቄ ልጠይቅ። ወንድ ልጅ በአካል አግኝቶ አንሶላ ተጋፋው፣ በወቅቱ ተዋደዋል። ለእኛ ሁሉ ፍቅር በቃ ተጀመረ እስኪባል አይደል? ተጣሉ። አትላንታ ላይ cheat አድርጓት ተጣሉ። Okay፣ ሲጣሉ በግድ ፍቅር የለም አይደል? Cheat አድርገኸኛል አልፈልግህም አለችው። አምጥቶ ፎቶዋን ሚዲያ ላይ ለቀቀባት። ያንንም አድርጋ እኮ ተወኝ በቃ። ከዛ ወዲህ ዮኒ ማኛ እናገሯቸው ተወኝ አለችው። ምን ቢያደርግ ጥሩ ነው? Boyfriend አላት እንዳላት አውቆ ነው የጠበሳት። ኳስ ተጫዋች ነው። ቤት ገዝቶ የሚያኖራት ነው። የእሱን እንትን ፈልጎ በዛ በተገናኙበት ሰዓት ይቺ ምስኪን ስልኳን ከፍታለት የእሱን ስልክ ቁጥር ወስዷል። ፈልጎ በኢንስታግራም ለልጁ ሴክስ ሲያደርጉ ቪዲዮ ላከለት። ከዚህኛው ጋርም አጣላት። እውነቴን ነው የምልህ፣ ያረጋትን ነው የምነግርህ። አጣላት። Okay፣ ልጁ account ቷን block አስደርጎባታል። Account እንዳታንቀሳቅስ። ልጁ ኳስ ተጫዋች ነው። ለዛ ሀገር ለዱባይ ምንም ማድረግ ይችላል። ይወዳታል። ግን ቢወዳትም የምትወዳትን ልጅ ሌላ ሰው ሴክስ ሲያረጋት ቪዲዮ መላክ ማለት ምን ያህል devil እንደሆነ ይሄ ልጅ እወቀው። እንዲህ
ሮሚ በእውነት እኔ ስሰማ መጀመሪያ ልጁን ሳየው በጣም matured የሆነ ምናምን ነገር ነበር የመሰለኝ ነው።
ወይ Matured እሱ የምን matured እንደሆነ ታውቃለህ?
ግን በጣም ደደብ አይደረግም።
የቂጥ matured ነው የቂጥ።
ይሄ ግን እኔ ሮሚዬ ምን መሰለሽ፣ አሁን እኔ ቢኒ ምን አውቀዋለሁ፣ ሉሊት ምርጥ ልጅ ነች፣ አውቃታለሁ። ሁለቱንም አውቃቸዋለሁ። አሁን ምን አይነት ፍርድ እንደሚሰጥ አይታወቅም። እኔ ግን ልንገርሽ ሮሚዬ፣ መታረቅ ካለባቸው እስቲ ዝም በል አውራ።
ጅቦ
መታረቅ ካለባቸው ይታረቁ።
አዳምጥ ቆይ፣ ልጁማ እኮ እኮ አውቀዋለሁ እኮ ግን ያደረገው ነገር ልክ አይደለም።
እኮ አዳምጠኛ፣ መታረቅ ካለባቸው ይታረቁ። አይ አንታረቅም ካሉ ግን
ብሪጅስቶን ዝርያ ቪዲዮ ደርሶኛል ብላለች። ቆይ ቡላ ላይ አንዴ ጅቦ እስቲ እናንተ አሁን እጃችሁ ላይ ያልደረሰው ነገር አለ። እስቲ ብሪጅስቶን አውሪ እስቲ።
አረ የአብስራ እኛ እናወራም እንጂ እኮ
ሮሚ እንዴት ናችሁ? ሁላችሁም ሰላም ነው?
ደህና አደርሽ መስዬ?
አለው ደህና ነኝ። እኔ እንደዚህ አይነት ነገር ውስጥ ባልገባ በጣም ደስ ባለኝ። ነገር ግን ወንዶች እስከ መቼ ድረስ ነው ሴት ልጅ እያሸማቀቁ በፍቅር ታሪካቸው ላይ በነበሩት ሰዓት እየመጡ ሴት ልጅ እያሸማቀቁ እያስለቀሱ በዚህ ደረጃ የሚደርሱ? ስለዚህ ወንዶችም ከዚህ በኋላ እጃቸው ላይ ያሉ ሴቶች መረጃዎቻቸው ባለትዳሮች ምንም ሆኑ ስትግማሙ ሆነ ስትጠነባቡ የእናንተም እኩል ነው የምትሸማቀቁት እንጂ ከዚህ በኋላ ሴት ልጅ ብቻ እየወጡ ራቁት ፎቶ አለኝ እንደዚህ አለኝ እያሉ እኔ ቢን እየሰማ ከሆነ አንተም የምትኖረው ኢማራት እኔ የምኖረው ኢማራት ነው። Okay፣ አንተም እኔም ሼኹም የዚህ ሀገር መሪ እኩል የምንዳኝበት ሀገር ላይ ነው ያለው። አንተ የምትደነፋባት ኢማራት ግን የለችም። የአንተ እኔ አራት ቪዲዮ አለኝ በእናትህ ጅቦ mute አድርገው።
ኧረ ቢኒ አሜሪካን ያለው ብርጅስቶን።
ይመጣል እዛ ድራማ ሊሰራ ይመጣል።
ቀልድ እናንተ Mute አድርገው።
ልጅቷና እሷ ሄደው
ቆይ mute አውራና ትጨርስ። እናንተ ደግሞ ተቆጣጠሩ ራሳችሁን። አውሪ መስዬ።
ገባክ? ስለዚህ እሱ በዛ ልክ የእሷን እንትን ፖስቷል አይደል? እሷ ብትታረቀው እንኳን ከዚህ በኋላ የወንዶቹን ደግሞ እኛ መፖሰት እንጀምራለን። እኩል ነው የምትሸማቀቁት እዚህ ሚዲያ ላይ። እናንተም እርቃናችሁን፣ ሴቶች ደግሞ እርቃናቸውን የእነሱን የሚያዙ እኩል ሲሆን ያቆማሉ። እየመጡ ሴት ልጅ ብቻ እያስለቀሱ ራቁት ፎቶሽ አለ ህይወታቸው እንዲታሰር እንዲሸማቀቁ እያደረጉ ማናቸው ወንዶች ነው ማናቸው እነሱ በዚህ ደረጃ እኩል የሚሄዱ? እኔ ሮሚ እልክልሻለሁ የእሱን ቪዲዮዎች እኔ ጋር ገብቷል። ቢኒ ከገባ እኔ እግዚአብሔር ነው የምልህ ሳምንት አልፎታል።
ኧረ እኔማ
ገባ እንደዚህ አይነት ነገር ውስጥ ማውራት መናገር ስለማልፈልግ ነው። አንተ ማንም ስለሆንክ አይደለም የሴት ልጅ እርቃን ፎቶ ፖስተህ የምታሸማቅቃት። ሴት ልጅ የሚያሳፍር ገላ የላትም። ገባ ስለ ክብሯ ስለሚጨነቁ እንጂ የሚያለቅሱት እኮ የሚያሸማቀቅ ገላ ኖሯቸው እኮ አይደለም። ዝርክርክ። አመሰግናለሁ ሮሚ። እኔ ጋር አለ ልክልሻለሁ ቴሌግራም ላይ።
መሲ ግን ነገሩን ማረጋጋት አይሻልም? አሁን እኮ አንቺ ነዳጅ እኮ ሊቀጣጠል ነው እንዴ?
ለምን አባቱ ነው የሚረጋጋው? እሱ ማን ስለሆነ ነው ሴት ልጅ የሚያስለቅስ? ለምን ፖሰተባት?
እኮ እንደዛም ከሆነ ስሚ አዳምጪ።
ለምን ፖሰተባት?
ብሪጅስቶን ደግሞ አንቺ ነገር ማጋጋል ትወጃለሽ ሁሌ።
ሄድ ለምን ፖሰተባት?
አዳምጪ መጀመሪያ እባክሽ።
ተናገር። ለምን ፖሰተባት?
ስሚ
ውጡ፣ ፍትህ ውጡ። ወንዶች
ወንዶች እርስ በርስ ትደጋገፋላችሁ።
ለእኛ የማትጨነቁ ከሆነ ውጡ። እናንተ ቃችሁ የእኛ ቢወጣ ልጥፍ ነው። የእናንተ የተንጠለጠለውን እንፖስታለን። የሴት 100 ምናምን ሴት አለ link ኡ ላይ ያገኘሁት። እኛ ደግሞ የወንዶችን አጠራቅመን በአንድ link እንፖስታለን። እኔ አለኝ የማነው የቶሎሳ already አለ የተቀመጠ፣ የብዙ የላካችሁልኝ አለ ያስቀመጥ ነው። እኛም ደግሞ ብርጅስተን አሰባስበን ያ የጉራጌውን ሊጠርተን link ኡን ማዘጋጀት ይችላሉ። እኛም እናስፖስትና የወንዶች አለን እንላለን። እኛም እናደርገዋለን። እናንተ ብቻ ነው እንደ የምታደርጉት? እኛም የወንዶች የቢኒ ብቻ ይበቃል እኮ 100 ምናምን ያለ ቢኒያም ታውቀዋለህ ጠንቅቀህ።
የወንድ ስም ማን ሊባል ነው?
የወንድ ስሙ ምን ሊባል ነው?
የወንድ ማን ሊባል ነው ስሙ?
እሙሙ የእነሱ ጅንቶ ጅንቶ እኮ ነው ስሙ። አታውቂም? ጅንቶ የእነሱ ጅንቶ ተለቀ።
ግን ዝርያ አሁን ብርጅስቶን ቡላላ ያለውን ሀሳብ ዝርያ አይ እና ወደ መስማማቱ አሁን ብርጅስቶን ሴትና ወንድ ልታጣይ ነው የገባችው፣ ችግር የለም። የወንድን ፖስቱ የሴትን ፖስቱ እሱ አይደለም ዋናው፣ ሁለቱ ሰዎች ይስማማሉ ወይ ነው ዝርያ ጥያቄው። አሁን ብርጅስቶን የወንድ ቴሌግራም ልትከፍቺ ነው?
የሴቶችን አይደለ ወይ ያቡ ሳይሸማቀቁ እየለቀቁ ያሉት? በፍቅር ህይወት ያሳለፉትን ቲክቶክ guest ላይ እየመጡ ቡና እያፈሉ ነጠላ እየቋጩ ወንዶች ሀሜት ጀምሯል። ከሴት ሴት ልጅ ልንገርክ ያቡ፣ አንድ ቀን ከአንተ ጋር የምትደር ግማሽ ሰዓትን ታሳልፍ፣ በምን መስፈርት ወጥተህ ገበኗን አሳልፈህ ትሰጣለህ?
አይ ብርጅስቶን፣ አሁን ግን አንድ ነገር ልንገርሽ፣ አሁን መስማማቱ የሚችለው እናንተ እጅ ላይ ያለውን ቪዲዮ ብቻ ማናችሁ ቪዲዮ እጃችሁ ላይ ያሉትን እንደው በመድኃኒዓለም ምን አለ እንደው የሆነ ነገር መጥቶ ድምጥማጡን ባጠፋውና ነገሩ በበረደ። እኔ የምፈልገው እሱን ነው። ይሄ ህይወት ያበላሻል።
ወጥቶ ይቅርታ ይጠይቃት። ቪዲዮ ሰርቶ ይቅርታ ይጠይቃት።
እነዚህ ልጆች ይወልዳሉ፣ ልጅ ይወልዳሉ።
እኔ ሀሳቤ እኮ እንዴት እንደሆነ ታውቃላችሁ? እኔ አሁን የወንዶች
ቪዲዮ ወጥቶ ይቅርታ ጠይቆ ከዚህ በኋላ life ሽ ላይ አልገባ። መጀመሪያ የልጅቷን ስሜት ነው የምጠይቀው። ቆይ ሉሊትን ላዋራት እንድታረግ የምፈልገውን ነገር
አንቺ በሌላ ስልክ ደውይላት፣ ደውይላት፣ ችግር የለም እናንተ አውሩ።
እኔ ግን ያብስራ ሀሳቤ ምን መሰለህ?
አለክበት ወይ ጨረስ።
የወንዶቹ ይለቀቅ፣ እኔ ችግር የለብኝም። የሁሉም ይለቀቅ። ግን አሁን ነገሩን ለማርገብ ሉሊትን መጥቀም ከፈለግን በውስጥ እንዲጨርሱት ማድረግ ነው ያለብን ተረባርበን። ምክንያቱም ልጅቷ አችልም፣ እንደዚህ አይነት ጭቅጭቅ አችልም።
ሉሊትን መጥቀም ሳይሆን እሱን መጥቀም በል። ሉሊት ምንም የምትዋረደው የለም። እሱን ለመጥቀም በል በ confidence።
እሷ እኮ አሁን ድረስ እኮ እያለቀሰች እኮ ነው። ሮሚስ ደውዬላት እኮ ነበር።
Damage አርጓታል። Already ለ boyfriend ዷ ነግሯል። ምኑን ነው የምትፈራለት? እሱ ይፍራ። ቂጡን ለከፈተው እሱ ይፍራ። እየነገርኩ ነው በኩራት እኔ ምንም የምትፈራው ነገር የላትም።
ያ ሮሚዬ ሮሚዬ ምን መሰለሽ፣
ሉሊት የምትፈራበት ወፍ የለም። Damage አርጓታል። መስማት ላለበት ለሁሉም አሰምቶ አዋርዷታል።
ሉሊት ምንም የምትጎዳው ነገር የለም። ለሉሊት ብለን ሳይሆን ለእሱ ብለን
ይህ እኮ እልህ ውስጥ መግባባት ሲመጣ እኮ ለእያንዳንዱ ስልካቸው ላይ የእሷ ቪዲዮ እኮ ሊሰራጭ ነው ማለት እኮ ነው። ያ ማለት ደግሞ more ይባስ ይጎዳታል።
ለእሱ ይብሳል ውርደቱ፣ የእሱ ይብሳል። እርግጠኛ ሆኜ የምነግርህ ይላክ። የእሷ ጡት መያዣና ፓንት አድርጋ ነው ያላት። ይ post፣ ምንም አያመጣም።
ግን ሮሚዬ እኔ እስከማውቃት ድረስ ትንሽ ነገር የሚያስጨንቃት ልጅ ናት። አሁን እኛ ማውራታችን ራሱ ደምባል
እኔም አውቃታለሁ፣ እህቴ ናት፣ እህቴ ናት። እኔም አውቃታለሁ። በጣም ጠንካራ ሴት ናት። እንደምታስባት አይደለች። ጠንካራ ሴት ናት። ጠንካራ ሴት ናት። እስከዛሬ
ግን አሁን ለሁለቱ የሚጠቅመው ምንድን ነው? እኔ አሁን ጥያቄ የምጠይቅሽ ለአንቺ ዝርያ፣ ለሁለቱ የሚጠቅመው ሚዲያ ላይ መውጣቱ ነው፣ እኛ ማየቱ ለእኛ መዘባበቱ ነው ጥቅሙ፣ ወይስ ነገሮችን ሁለቱ እርቅ ፈተው በሰላም ቢሄዱ ነው? በቃ ወደ ሚዲያው ይሄ ነገር ባይ
ቢሄዱ ነው ጥሩ። ያቡ አንተ የምትሉት ይኸውልህ፣ በሰላም ቢታረቁ ጥሩ ነው። ነገር ግን ወንዶች መማር አለባቸው። በፍቅር ህይወት ያሳለፉትን የሴትን ልጅ ራቁት ፎቶ እያነሱ ሴትን ማሸማቀቅ ግን ወንዶች ማረፍ አለባቸው። የሚያሸማቅቁ ወንዶች እንዲሸማቀቁ ማድረግ ነው እያልኩት ያለሁት።
የወንድ ወሸላ ቢለቀቅ ወንድ ምንም አይመስለውም። እንደ ሴት ወንዶቹ አይለኩም ሲጀምር፣ ካላኩም ደግሞ ምንም አይመስላቸውም።
አይልኩም።
በጣም የጎዱት ምንም አይመስላቸውም።
አይልኩም። አይልኩም።
ቢልኩም ከነ ፊታቸው አይልኩም እኮ ወንዶቹ እኮ ፊታቸውን ገልጠው አይልኩም እኮ አብዛኞቹ።
የአንተ አለበት እያሉ ነው።
ወይ ነው ላውጣው እንዴ?
ቡላላ።
ኧረ እግዚአብሔር መድኃኒዓለምን አይልኩም ነው የምትለው።
ሮሚ የማን አለሽ አንቺ ጋር?
ሴጣኔን አታውጣው፣ እግዚአብሔርን ነው የምልህ። እንዳታወራ። እመብርሃን ምስክሬ ነው። አወጣልሃለሁ እየጎለጎልኩ አትበል አትበል። እንደ ወንድ ልጅ ሸርሙጣ አለ እንዴ? ገና ሀሎ ሲላችሁ ቃችሁ ፎቶ አንስታችሁ የምትልኩ አታፍርም እንዴ? አይልኩም የምትለው ቀላል ይልካሉ። አቀናብሬ ነው የምፖስትላችሁ ስዶች። እኛ ሴቶች ምስኪን ስለሆንን እኛ አሳልፈን ስለማንሰጣችሁ እናንተ መናችሁ እንጂ ያሳልፋችሁ እየሰጣችሁን አይልኩም ትላለህ እንዴ? እናንተ እኮ እኛ እኮ ምስኪን ስለሆንን እኮ ነው። ሴት ልጅ መጽሐፍ ቅዱስ ላይ እርግብ ናት ይላል። እኛ እንደ እርግብ የዋሆች ስለሆንን ነው እኮ እናንተ መጫወቻ ያደረጋችሁን። ይቺ ሴት ልጅ በየዋህነት አዎ boyfriend አላት፣ ግን እንደማያገባት ተነጋግረዋል። ሀቁን ስነግራችሁ እንዴ boyfriend ና ጠበሰ ይላላችሁ። ሉሊት የያዘችው ሌላ ሴት እሷን ማግባት አይችልም በህጋቸው መሰረት። በሰርግ አግብቷል። አሁን right ነው። ከእሱ መውለድ አትችልም። ሌላ life መኖር አለባት። ስለዚህ ሌላ life ደግሞ ይሄ እርኩስ መጥቶ እሱን ከሚስቱ እንደተጣላ መስሎን የቀረባት ግን ይኸው ከሚስቱ ሊታረቅ እየሄደ ነው። ሉሊት በስነ ስርዓት የሚያገባት ባል ኖሮ አይደለም cheat ያደረገችው። ይሄ እንድታውቁ። ይሄ ባል ኖሯል ለምን ሄደ ገለመሌ ምናምን ለምትሉ ማለት ነው። እሷ boyfriend ብላ የያዘችው ኳስ ተጫዋቾቹ አግብቷል አግብቷል። ታናሿ ነው ግን በእድሜዋ ያንሳታል። ስሟን ሊያጠፋ ከሽማግሌ ጋር አግኝቻት ምናምን እሷን የወደድካት ከአንተ በፊት ላለው life ከሽማግሌ ጋር አይደለም ከአጁዛ ጋር ለምን አተኛም? ምን አገባ? ውሸቱን ከሽማግሌ ጋር ዋሽታ እርጉዝ ነኝ ብላ ምናምን ቀባዣሪ። አንተ ከእሷ መውለድ የፈለግከው ሳቢዋን አካውንቷን አይተህ እንጂ ወድሃት አይደለም። ለብር ብለህ አንተ ገና ላውራ እንዴ ቢኒያም፣ እግዚአብሔርን አዝኜልህ ነው እንዲህ ጉድህን እኮ አውቃለሁ። እግዚአብሔርን እኔ
ሮሚዬ ሮሚዬ
አይ ዝርያ ሊታረቁ የሚችልበትን እድል እንስጣቸውና ዝርያ ከዛ ብናወራው ሚዲያው ላይ ይሻላል።
የኔ ቢዝነስ አይደለም። መታረቅ ካለባቸው ነገርኩ። እነ ዳኒን ይዛ አስታርቃቸው። የኔ ቢዝነስ አለ።
እሱ ይሻላል። እሱ ይሻላል። እኔ በእሱ እጥራለሁ። ጌታ ሚዲያው ላይ እኔ ምንም አይነት ጥቅም አላገኝም።
ምናምን እንዳትሉ አይደለም፣ ለሉሊ ብላችሁ አይደለም፣ ለእሱ ብላችሁ ነው። አስታርቋ።
በእውነት አለ።
ለሁለቱም ጥቅም ነው ዝርያ፣ ለሁለቱም ነው እንጂ የማንም መዘባበቻ እንዳይሆኑ ነው እኛ የምንፈልገው እሱ ነው።
እኔ ለእሷ ነው የማስበው።
Already ፖስቶባታል እኮ ያቢ፣ ምንድነው የእሷ ጥቅም? Already ፖስቶባታል።
ሆነ እኔ ከሁለቱም ጋር ነው የምልሽ። ብዙ ሰው ጋር አልደረሰም። ሌላ ሰው አይቶ የሚቀመጥ ነገር በሁለቱም በኩል ተጎጂ ናቸው። እኔ ወንዱም ሴቱም ምል አይደለም። By the way ራቁት ያሳፍራል ካላችሁ በሁለቱም ወገን ሴትም ወንድም by the way የአካልን ግማሽ አካልን ነው የምትፖስተው። እኔ ምን አይነት ወንድነት እንደደረስን አናውቅም። አምና አቅፋት እጅ ላይ አብራ የተኛችውን የልጅ እናት የምንላትን ነገ የልጅ እናት ብለህ ፍሬ የምትሰጠን ሴት ልጅን አውጥተህ አደባባይ ማስጣት ማለት ከዚህ በላይ እኔ ቆሻሻነት አይታየኝም። ክርስቶስን ነው የምልሽ። ስለዚህ ዞሮ ዞሮ ወንድም ሆነ ሴትም ሚዲያ ላይ ስንወጣ ለበቀል አይደለም። ዛሬ ስንፋቀር ነገ ልንበቃቀል አይደለም። መጣላት ያለ ነው yes፣ መለየት ያለ ነው yes። ሰው ወልዶም ይለያያል። ግን ራቁት ቪዲዮ እኔ ያየሁትን ገላ ሌላ ሰው ይየው ማለት ምን ማለት ነው? ይሄ ሰርግ አደለ፣ ልደት አደለ። እንደው እሱስ በልምድ መተናል በሰርግና በልደት። እንዴት ነው የሴት ልጅን ራቁት አውጥተህ የራስን ገላ አውጥተህ እንደ ግማሽ አካል እኮ ነው ሴት ልጅ እኮ። ምን አይነት ትውልድ ነው የደረስነው? ወዴትስ እየሄድን ነው? ከማን ጋር ነው አብረን የምንኖረው? Okay፣ ለመተማመን ትራስ ውስጥ እንዳልኩሽ ገጀራና ጩቤ ይዘን ነው የምንተኛው። ልክ መብራት ስታበራ ልንወጋጋ ማለት ነው። ይሄን ትውልድ እያፈራን ያለ ነው። ሁለተኛ ደግሞ ሚዲያ ላይ እያንዳንዱ የምትንኮሻኮሹ አላችሁ። የሆነ ነገር ስጣሉ post ትብሻለሁ፣ post ትባለሁ። By the way ያን ነገር ልንገራችሁ፣ ማርያምን ነው የምልህ። እግዚአብሔር ሲፈጥረን ለተአምራቱ በራቁታችን የፈጠረን ምንም የሚያስደንቅ ነገር የለም። ግን የሰው በቃ ለማሸማቀቅ ይቺ ሴት ልጅ ይሄ ወንድ ልጅ እንደዚህ ሆነ፣ እባካችሁ ተው በቃ። በቃ ተፋቅራችኋል፣ ተዋዳችኋል፣ ተጋብታችኋል፣ አብራችሁ ተኝታችኋል፣ ተሳስማችኋል። ያ የራሳችሁ ህይወት ነው። እኛ ጋር ግን ስታመጡት ለመዋረድ ነው። ባህላችን እምነታችን አይደለም። አረ ወዴት እየሄድን ነው? አንዴ ቆም ብለን እናስብ እንዴ። በቃ የሆነ ነገር የማይወራም ነገሮች እኮ አሉ እኮ አንዳንዴ public ላይ አንዳንዴ ጥንቃቄ እናድርግ። ከቻላችሁ ዮኒ ቶሮንቶ፣ ቢኒ ምናምን ትልልቅ የምንላችሁ ሰዎች እንደው በፈጣሪ ነው የምላችሁ ይህንን ጉዳይ እንዝጋው።
Thank you, Yabi. Thank you. Can you guys hear me? Hi, Romie.
ይህንን ነገር ሚዲያ ላይ ወጥቶ የማንም የዛ የሴትና የወንድ ደጋፊ ሆነን አይደለም።
እንዴት ነሽ? Anyways, ያብስራ, thank you, የኔ ቆንጆ።
ሁለቱም የራሳችን አካል ነው። ቆም ብለን እናስብ። ይሄ የጾታዊ ጥቃት አይደለም። ተዋደዋል፣ ግን አሁን እየተጣላን ያለ ነው ሴትና ወንድ ተብሎ የ like ምንድን ነው ሴቷም የራሷን ወገን ወንዱም የራሱን ወገን ይዞ ቡሽቲና ጌል እናበዛ ነው። ወደፊት ያ ነው እኮ ስራችን እምነት። ስለዚህ እምነት እንዲኖረን የቻላችሁ ሰዎች እንደው በፈጣሪ አጥፉት ቪዲዮውን፣ እጃችሁ ላይ ያለውን አጥፉት፣ ሰላም እንፍጠር።
አሁን
አይ ካልሆነ ግን እንወያይ።
ያብስራ
ለ mood follow ለመለቃቀም ከሆነ ሌላ ምንም አይጠቅመንም።
ያ አንድ ነገር
Follow ለነ ጆን ዳንኤልም አልጠቀመም። 2 ሚሊዮን ይዞ እስር ቤት ነው ያለው ወንድማችን። ስለዚህ
አዎ፣ ግን
ሮሚ ይኸው ያብስራውን አናግሬያት ነበር፣ ቢኒን አናግሬው ነበር።
ቆም ብለን እናስብ።
አሁን
ምን አለ?
አሁን እሱ ዝግጅት ላይ ነኝ አለ። የሆነ ቲቪ ቀረጻ ቆይ አዳምጠኝ፣ show አለብኝ እዛ ጋር ቀረጻ ስላለብኝ ዝግጅት ላይ ነኝ፣ ግን ያለውን ነገር በመነጋገር ለመፍታት ዝግጁ ነኝ አለ።
የምን ዝግጅት?
የፈለግኩት በቃ ጥፋቴንም አምኛለሁ። ያጠፋው ነገር ምንድን ነው? ፎቶ ፖስቼ ነበር አለ። እሱ ስህተት ነው፣ ይቅርታ እጠይቃለሁ። ማንም ሰው ጋር አልደረሰም። እግዚአብሔር ሮሚ አሁን አውርቼው ነው የመጣሁት። እመቤቴን ቁጥሩን ከፈለግ እልክልሃለሁ። ሊዮናስ ቶሮንቶ ብልክለት መልካም ነው።
No ደርሷል፣ ደርሷል።
ቁጭ ብለው
ጅቦ ማንም ሰው ጋማ አይልም። በጣም ብዙ ሰው አይቶታል። እኔ አሁን እኔ ሮሚዬ ነው እኔ እንደዚህ like mic ምናምን ብዬ እንደዚህ ያብስራ አስገባኝ ብዬ ለምኜ ካውቃለሁ?
ቆይ ያወራኝን ልናገር።
Because I have talked to her for like ለ3 ወር ጊዜ ሳናግራት ነበር። በጣም ልኳል፣ picture ልኳል። Even story ላይ ሲጣሉ ራሱ post የሚያደርገው I was like, "Are you okay? Why do even post እንደዚህ አይነት ነገር?" እለው ነበር። በእውነት ነው የምልህ እና ልኳል፣ ብዙ ሰው አይቶታል።
ነግሬዋለሁ። ቁጥርህን ልስጠው ብዬው እሺ ብሎኛል።
Yeah.
ለዮናስ ልስጠው ብዬው እሺ ብሎኛል። ቢነጋጋ አሁን ያው ምን መሰለሽ የኔ እመቤት
ቶሮንቶ ካለን አገባና ከጅቦ ጋር አንዴ ጅቦ በቃ ጨርሱት በእናትህ።
No, he should say sorry to her.
ሂዱ ብለሽ ናች ፖስቷል አልፖስትም ሳይሆን ተነጋግረው መፍታት
ይቅርታ መጠየቅ አለበት።
ኪዲ እሷ ራሱ ማለት ነው እሷ ራሱ
No በድሏታል።
እኮ ይቅርታ ይጠይቃል።
ነገሩን በዝግ ማሳለፍ ነው።
ይኸው ይቅርታ ይጠይቃታል።
ኪዲ ስሚ፣
በውስጥ አውርተው መጨረስ አለባቸው። ፖስቷል ምናምን ማጋነኑ ማራገቡ ለማንም አያስፈልግም፣ ለእሷም ለሱም።
አያስፈልግም።
No ጅቦዬ ማጋነን አይደለም ግን ፖስትተዋል።
ያው ነግሯል።
ይቅርታ ማለት አለበት።
ፖስቻለው፣ ጥፋት ነው። ማንም ሰው
Yeah.
ኪዲ አድምጪኝ። እሷም ቢሆን በዝግ ነው ነገሩን ማሳለፍ ፈልገው ተፖስቷል አይደል? አሁን አይደለም እሷ መፖስቱ አይደለም ከዚህ በኋላ የሚወራው ነገር ነው የሚያስጨንቃት ብዬ ነው ማስበው። ገባሽ አይደል? እሱ ይቅርታ
Yeah, ቡላላ እኔ እኮ የሆነ ሰው እኮ የሆነ like
እነዚህ ሁሉም የሴት መብትን የሚያስከብር አይደለም። ውጡ።
Yeah, እንዴ ያብስራ ሮሚዬ እኔ እኮ like የሆነ ex ኤ ማለት ነው ስንጣላ picture ለብዙ ሰዎች ልኳል ምናምን።
አውሪ ሀብት
I know like የሆነ time ላይ በጣም በጣም ከፍቶኝ ብዙ ጊዜ እንዴት እንደሆንኩኝ እኔ ነኝ የማውቀው። ግን at least admit አድርገው ይቅርታ በቃ ተናድጄ ነበር እንደዚህ እንደዚህ። ይሄ እኮ ማመን አለበት ልጅቷ። እኔ ያብስራ like I have talked to her like አሁን ነው አሁን ትላንትና ነው I think ኩዊን ሊያ ጋ ነው ያወጣችው እንጂ she was like crying for like 3 months። ለ3 ወር ስታለቅስ ነበር። እንደዚህ ያደረገኝ እንደዚህ ያደረገኝ ብላ የእሱን ቪዲዮ እንኳን post አላደረገችም። በጣም ነው የጎዳት። እና you guys አንዳንዴ like ይሄ ታዋቂ ነው ያላችሁ አታሽቃብጡ። That's not fair.
እንዴ።
የታዋቂ ሰው እንደዚህ አይነት ታዋቂ የሰው ልጅ አንድ ነገር ላይ ሊመረጥ ሲል ስነ ልቦናው ምንድን ነው ይባላል። ባንዲራ ይዞ ኳስ የሚጫወት ሰውዬ የሴት ልጅ profile ለስሙ ሚስት አለው፣ ልጅ ወልዷል። ከሚስቱ ጋር ገና ታርቆ ተጣልቶ ያልጨረሰ እየተርመጠመጠ የትም እየገባ ወጥቶ እናንተ ዛሬ የእሱ ቋሚ ጠበቃ ሆናችሁ መጀመሪያ ቂጡን ይጠብቅ። ወንድ ልጅ ቂጡን እንዲሚያደርግ በህይወት አይቻላቅ አይቼዋለሁ ቪዲዮን እኔ እመብርሃን ምስክሬ ነው። ልታፈር ይገባል። እንትን አለኝ፣ show አለኝ፣ ቀረጻ አለኝ ምናምን really አለ ቀረጻ። ይሄ ቀረጻ ይቀጥላል። የአንተ ቀረጻ ከቂጥ ጀምሮ እናስቀላቅልልሃለን። ቀረጻ አለኝ ምን አለኝ ምን አለኝ። ደፋር ባለጌ ስዳደግ አሳዳጊ በደለክ ባለጌ ወንድ ልጅ ጌነህ አንተ ጌነህ እኮ ወንድ ልጅ እኮ አይደለም። You are ቡሽቲ ወንድ ልጅ እኔ በህይወት አይቼ አላቅም። አንተ ወንድ ልጅ ከኋላው በ cucumber የሚጎረጎር አይቼ አላቅም። ያንን ያየሁት ያንተን ቪዲዮ ስድ ዋሻው ስድ። You are not man, you are not man.
ሮሚዬ it's okay በቃ አይ
እከካም ለምንድን ነው ልጅቷን በዚህ መልኩ እንደገና ደግሞ የሚያስፈራራት? አሁን እኮ እያስፈራራት ነው ድጋሚ ወጣችሁ።
ዴሊ አዲስ ነው አላከችም፣ አላከችም። የሆነ ሰው ማየት እንዴ ዴሊ አዲስ እሷ ያለችበትን situation ታውቃለህ? You have no idea እኮ። እኔ እኮ I talk to her በጣም ብዙ ጊዜ ስለማናገራት እኮ ነው። ለዛ ነው እዚህ መጥቼ እንደዚህ የምለፈልፈው። እኔ ማውቀውን በእኔ እንትን ስለማውቅ ነው።
ሚላ መስሏችሁ የምቀባጥሩት ሚላ አይደለም። ይሄ ነው እንዲህ የሚያደርገው። ይሄ ቦክሰኛ ነኝ ብሎ የኢትዮጵያ ባንዲራ ተሸክሞ ቦክስ እጫወታለሁ። ይሄ ነው፣ ይሄ ነው እንዲህ የሚያደርገው። ይሄ ነው፣ እዩት። ይሄ ቦክስ እጫወታለሁ ብሎ ሚንቅ ሚንቅ የሚል ይሄ ነው።
ሳሌም I don't know.
ታዋቂ ነው ብላችሁ ታዋቂ እግዚአብሔርን ፍራ።
እንዴ ጃልሞጣ ይሳደባሉ እኮ ይሳደባሉ። አንቺ ማን ሆነሽ ነው ምናምን እንዴ እኔ ማን ሆኜ ነው prescribe ላድርግልህ? መድኃኒት ትፈልጋላችሁ? የጭንቅላት መድኃኒት።
መስላችሁ። እኔ አሁንም ልንገራችሁ ከሚጣሉበት ምንም እኔ የማገኘው ጥቅም የለኝም። ለእሷም ሰላም የምታገኘው ሁለቱ ተነጋግረው ይቅር ለእግዚአብሔር ተባብለው ይቅርታ ጠይቋት ነው። ነገር ግን ሴት ልጅን በዚህ መልኩ ሚዲያ ላይ ፎቶ እየተፖሰተ አብረው ገበናቸውን አንድ አልጋ ላይ ካደረጉ በኋላ እንግዲህ ጓደኛዋ ምስክር አለች፣ አይተነዋል እያሉ ነው። ለምንድን ነው እንዴ? ኧረ እግዚአብሔርን ፍሩ ተዉ።
ሮሚ እግዚአብሔር ምስክሬ ነው። እኔ አይቻለሁኝ። እንዴ የሆነ time ላይ እኮ በጣም drunk ሆና story ላይ ራሱ post ሲያደርግ ለሆነ ጓደኛዬ ማለት ነው፣ ሁለቱንም ለሚያውቃቸው እንዴ ግን ታውቃለች እንደዚህ post ሲያደርግ ምናምን ነገር ስለው no ተጣልተዋል እኮ ምናምን አለኝ። That shouldn't be like እኔ እንደውም በጣም surprise ሆኛለሁ። ቲክቶክ እንደዚህ አይነት picture እንዴት ፈቀደ post ለማድረግ እንትን ብዬ ማለት ነው። እና like no, the guy is crazy.
ሲዲ አንድ ነገር ልንገርሽ። አሁን እኛ እኮ እነሱ ታርቀው በአንድ ፎቶ ላይ ተስማምተናል ቢሉ እኛ ኋላ አንቀርም ወይ ነው አሁን ጥያቄው። አሁን አንቺ ነገሮችን በዚህ በኩል ከሄድን እነሱ ነገ ቢስማሙና ነገሮችን ይቅርታ ብለው አደባባይ ወጥቶ በቃ ከሰው ልጅ ስህተት የለም እነሱ ቢስማሙ እኛም ኋላ አንቀርም ወይ ነው። አሁን እኛ ነገሩን እንትን ከምንለው ሁለቱን በምን በኩል ነው ማውራት የምንችለው የሚባለው ነገር።
No. ይስማሙ ያብስራ። እኔም እኮ የኔ point እኮ ይስማሙ። I mean አሁን I mean it's kind of like too late. Sometimes they feel like it's too late to apologize ምናምን, but it's okay. አልፈዋል፣ ሁሉም ነገር አልፈዋል። ግን ልጅቷ በጣም ተጎድታለች፣ financially በጣም ተጎድታለች። ያለችበት situation እንደ በፊቱ አይደለም። She had a great life before. I mean, of course ሁሉም ነገር እኮ የሚያልፍ ነው። ትንሽ ወቅታዊ ነገር ነው። ግን ያ መተው ተስማምተው ይቅርታ ተባብለው ቢታረቁ ደስ ይለኛል። እኔም እኮ ስምምነታቸውን ነው የምፈልገው። ግን እሱ በጣም ይቅርታ መጠየቅ አለበት። እሷን በጣም ነው የጎዳት።
እሱ ላይ እኮ መስራቱ ይጠበቅ። አሁን እኛ ምናልባት ነገሩን የተወሰነ ጊዜ ሰዎች መሀል ላይ ገብተው ስልክም ደውለው ያለውን ነገር ያብርዱት፣ ያረጋጉት። ነገ ከዚህ በኋላ የአጀንዳ ለወር ምናምን ለወራት ነው የምልሽ፣ ለወር ሳይሆን ለወራት እኔ ጋር ቪዲዮ አለ፣ እኔ ጋር ለቪዲዮ አወጣለሁ የተባባሉ የሚመጣን ሰው ነው እያበረታታን ያለ ነው።
በቃ እሱ እሷን ጎርቷታል፣ እሷ እሷን ጎርተዋለች የሚለው ነገር እኔ በሁለቱም angle ነው የምቆመው። ጌታ ነው፣ እሱ ታዋቂ ስለሆነ ማንነቱን አይደብቀውም። ዞሮ ዞሮ እኮ public ላይ ገባ እኮ፣ ሚዲያ ላይ ገባ እኮ። ግን አሁን ትልቁ ጥቅሙ ለሁለቱም side effect አለው። ለእነሱ ብቻ አይደለም፣ እነሱ ጭራሽ ገብተውበታል። ልጆች የሚወልዱትስ፣ ለልጆቻቸውስ የሚመጣው ትውልድ፣ እኛስ የእኛስ ልጆች ምንድን ነው ይዘው የሚከተሉት እኮ ነው። አሁን እኮ ጥያቄያችን ከራሳችን አኳያ ነው። እነሱማ እኮ ጨርሰው እዛ ድረስ ደርሰዋል። ግን እሷ እሷን ጎርታለች። Revenge ከሆነ ግፉበት ነው። እኔ እጄን አወጣለሁ። እንዲህ አይነት ግን ስምምነት ካለ ቪዲዮ ይጥፋ፣ መልካምነት እነሱ ይታረቃሉ። ከሰው ስህተት አይጠፋም። አምላክንም የሰቀለው ሰው ነው። በዚህ አጋጣሚ እንደው ይሄ ተጎድታለች፣ yes ተጎድታለች። አንዳንድ ቆሻሻ ሰው ይሄን ነገር ያደርጋል። እኔ ግን የምለው እነዚህ ሰዎች ቢታረቁና ነገሩ calm down like ተረጋግቶ ከሚዲያው ይሄ የሚዲያ አጀንዳ እየሰጠ ነው ሁሌ ሁሌ ኪዲ አብሶ ስለ ሴት ልጅ ጾት፣ ወንድ ልጅ ብልትና ስለ ሴት ልጅ ማህፀን ሁሌ እናውራ። ስንት ነገር መስራት እየቻልን።
Yeah, no, ያቦ፣ እኔ እኮ የአንተ point ገብቶኛል። Like I don't know፣ የሀበሻ ሰው ግን I don't know, like አንድ ላይ በፍቅር ሆነን ስንጣላ oh እንደዚህ ስላደረግሽ ይህንን post አደርጋለሁ። That's so childish እኮ። I don't know፣ ከሌላ ዜጋ ጋር እንደዚህ አይነት ነገር ይገጥማል ብዬ አላስብም።
Oh, I keep forget about
Unless
እንሳተፍበት ከይቅርታ ጋር።
Yeah, go ahead.
ቀጥል ቀጥል አባቴ ቀጥል። እንኳን ደህና መጣ ማኝ።
አሜን አሜን። ወንድም አለሜ አመሰግናለሁ። ሁላችሁንም ሰላም፣ ሮሚዬ ሰላም ብያለሁ። ሁላችሁንም የሆነው ነገር ትንሽ ያሳዝናል፣ ደስ የማይልም። አንደኛ ሉሊትም ያው በጣም best ወዳጃችን ናት። ደስ ያንን አለም ማየቱ በጣም ትንሽ አስከፊ ሊሆን ይችላል ነውም ነው። ግን ያው በሱም ዘንድ ያለውን ደግሞ ዝም ብሎ ማለፍም ተገቢም ስላልሆነ በዚህ ሰዓት ላይ ያብ ስራ የሚለውን ነገር ትንሽ ደመጥ ማድረጉ ጥሩ ነው። የሚግባቡበትን ወይም ቀጠን አድርጎ ጉዳዩን ወደ ማስታረቅ የሚመጣበት ነገር መፍጠሩ የሚሻል ይመስለኛል እንጂ እዚህ ጋር እና እዛ ጋር ተቆሞ ከተላጋን ይመስለኛል የባሰ ነገሩን እያጎተት ነው እያቀጠን ነው የምንሄድ ይመስለኛል ሮሚዬ። ምክንያቱም ነገ ተነገ ወዲያ ላይ እሷም የራሷን የሆኑ ካርዶች ትመዛለች፣ እሱም ደግሞ ቀሪ ያሉት ካሉ እየተማዘዙ እየሄዱ ሌላ ነገር ነው የሚመጣው እና ያ ነገር ደግሞ በይበቃል በዛሬ ላይ ብንቋጨው ቢዘጋ ጥሩ ነው ብዬ አምናለሁ። በጣም ወዳት ውድ እህቴን ደግሞ እኔም ለማውራት እሞክራለሁ። ስልኳን ደጋግሜ ስደውል ስላላገኘኋት ነው። ደውልና ያለውን ነገር እንትን ለማለት እሞክራለሁ። ግን ዋናው ቁም ነገሩ ግን እኔ በጣም እየገረመኝ እየመጣ ያለው ሰሞኑ ላይ መልካም ጊዜ ላይ የታለፈው ጉዳይ አደባባይ የሚወጣው ነገር በጣም ግራ እያጋባኝ ነው። ቅድም ኪዲ በተናገርሽው ነገር የሌላ ሀገር ዜጎች ያደረጉ አሁን በዚህ የዜግነት ጉዳይ ይሄ የፌሚኒስት ጉዳይ ምናምን አይደለም። ይሄ ጉዳይ ይሄ እኮ ቅልብጭ ያለ ማለት መሀይምነት፣ መሀይም ስትሆኚ ልትሆኚ የምትችይው ነገር ነው እና ይሄ የሀገር የለውም፣ ጾታ የለውም፣ ምንም የለውም። ብልግና ብቻ ነው የሚጠይቀው። ስለዚህ ጾታም አንስጠው፣ ሀገርም አንስጠው። ምርጥ ወንዶች አሉ ኢትዮጵያውያን፣ በጣም ምርጥ የሆኑ ፍቅር የሆኑ የበደልሻቸው ሁሉ ምንም ዝም ሊሉ የሚችሉ የሚያሳልፉም ወንዶችም እንዳሉ እሱንም ከግምት ውስጥ እየከተትን ያንን ብናወራ ጥሩ ነው። ምክንያቱም ያቀጫል። በተገኙት አጋጣሚዎች ሁሉ የምንደበድባቸው ነገሮች አንድ side ይዘን ዋጋ ያስከፍላሉ እንጂ ምንም ጥቅም አልሰጡንም። ዋናው ቁም ነገሩ ግን እንደዚህ አይነት ነገሮችን እንዴት እንቅረፋቸው፣ እንዴት እናጥፋቸው ነው። በምን አይነት መንገድ ነው ሊጠፉ የሚችሉባቸው ነገር ላይ ወይም ውጤቱ ላይ ብናወራ ሊጠፉባቸው የሚችሉባቸው ነገሮች እንደዚህ አይነትን ሰዎች ማግለል ሲቻሉ ስትጠየፊያቸው ነው። በቃ ስታገያቸው አንድ ሁለቱ ሲገድሉ ሌላ ጊዜ ላይ አሁን እኮ እየመጡ ያሉት እኮ ይህ እንደዚህ አይነት ካርድ እየመዘዙ የሚመጡት አዳማጭም ስላለ በዛ ቁጭ ብሎ ፈራጅም ስላለ ደብዳቤም ስላለ ይሄ ደግሞ አንድ አለ እዚህ ጋር social media ው ላይ የምታየው ራሱ ለሊት ለሊት ጉዱን ይሰራና መድኃኒዓለም አላጋለጠውም። ቀን ቀን ይመጣና ጻድቅ ጻድቅ የሚጫወትብሽ ሰው አለ። በቃ ምንም ያልፈጠረ ፍጹም የሀሳብም የምንም ድንግል የሆነ ሰው ሆኖ የሚመጣብሽ ሰው አለ። ሁላችንም አለሌ ዱርዬዎች ነን። እዚህ ጋራ ልናቆለባብሰው የምንችለው ነገር የለም። መምህር የለ ተማሪ፣ ሰባኪ የለ ተሰባኪ፣ የበላይ የለ የበታች፣ ሁላችንም the same page ነው ያለ ነው እና አንዳችን አንዳችን ላይ ለመጠቋቆም የሚያስችለን ምንም አይነት አቅም አለን እና ሲያሸማቅቅ ይውላል። ከማሸማቀቅ ይልቅ ግን እንዲህ ይዘው የሚመጡትን ሰዎች ራሳቸውን ብናሸማቀቃቸው ሌላኛው ይዞ አይመጣም ማለት ነው። መንገዱ ይዘጋል ማለት ነው። አንደኛ ሲጀመር ሰው በፍቅር ያሳለፈበትን ህይወት ይብዛም ይነስም ከራስም ችግር ተወልዶ ይሁን ያ ነገር ይበላሽም ወይም ከዛም ሰው ችግሩ መጥቶ ቢበላሽም ሲጀምር አይወጣም። እንደዚህ አይነት ነገር በጣም ቆሻሻ ተግባር ነው። ሰው እንዴት ነው ለእምነት ቤት መሆን መቻል ያቅተዋል? ሰው ለራሱ ማለት አንሶላ ስትገፊ ትልቁ የሆነ ቁም ነገር አለ። አንዲት ሴት ወይም አንድ ወንድ ቤተሰቡ ጋር የማያሳየውን፣ ዓለም ላይ የማያሳየውን ነው አይደለ? ገልጦ ለአንዲት ሴት በጥቅምም ፈልጋው ይሁን እንዲሁም አፍቅራውም ይሁን፣ ወንዱም እንደዛው በተቃራኒ ፈልጓት ይሁን ለጥቅም ፈልጓት ይሁን ብቻ ግን ሲያሳይ ለዛ ሰው አምኖት ነው የሚያሳየው አይደል? ተገቢ ነው፣ ትክክል ነው ምናምን። ይሄ የሞራል ድጋፍ እየሰጠሁበት አይደለም። ኃጢአት ነው፣ ተገቢም አይደለም። ግን እኔ አሁን ፈራጅ ላይ ብዙም ጎበዝ አይደለም፣ መፍረድ አልወድም። ምክንያቱም ሁላችንም በየህይወት ተመክሯችን ውስጥ ነገም እንደሚፈጥርብን አናውቅም። ለምሳሌ ፍቅር ብለን የያዝነው ህይወት እኮ ነገም እኛንም እኮ በተራችን እንደዚህ ሰቀቀን ውስጥ ሁሉ እየገባን እኮ ነው ያለ ነው። አሁን እኮ ሮሚዬ የእውነቴን ነው የምልሽ፣ ለሚስትሽም ራሱ አብረሽ ብታድሪ ተሸፋፍነሽ በጨለማ ካልሆነ ምናምን እያልሽ ሁሉ ልትጀምሪ ነው የሚሆነው ህይወቱ ማለት። በዚህን ያህል እየተሳቀቅን ያለ ነው። እና እንዲህ አይነት ነገሮችን እንዳይፈጠሩ የሚያደርጉ ምንጮቹ አንደኛው ይህንን የሚያመጡ ነውረኞችን፣ የአስተሳሰብ ድሃዎችን፣ እምነተ ቢስ የሆኑትን ሰዎች ማግለል መቻል ነው። አንድ ሰው ለአንዲት ሴት ወይም ለአንድ ወንድ እርስ በርስ እዛ ጋር ያልታመነ ሰው ለሌላ ሰው ሊታመን ይችላል ብዬ እኔ አላምንም። ለፍቅሩ ያልታመነ ሰው ተበዳይ ሰው እኮ ሲዋረድም ራሱ እኮ ውርደቱን ተቀብሎ እኮ የራሱ ከሱ ያለውን ሊያዋርድበት የሚችላቸውን እኮ ካርዶች ደብቆ እኮ ያስቀምጣል አይደል? ምክንያቱም ይሄ እኮ ማንም ምንም ይበል፣ ምንም ይናገር፣ ምንም የሚቀይረው ነገር አለ? የሚቀይረው ነገር የለም። ስለዚህ አፍን ቢታፈን አንዳንድ ጊዜ ዝምታ አይነቅዝም እኮ በሆድም ቢቀመጣል። ግን እንዲህ አይነት የሆነ የአስተሳሰብ ድህነትን በደንብ ልብሳቸው አድርጎ የሚኖሩ ሰዎች ግን በጣም ሊታረሙ ይገባቸዋል። ቆሻሻነት ተግባር ነው። አንዲት ሴት እዚህ ጋር ስታመጪ እኔነት መጠየቅ አለበት። እኔስ ብሆን ማለት መቻል አለብሽ። ለምሳሌ እህትሽ እንደዛ ብትደረግ፣ ልጅሽ እንደዛ ብትሆን ምንድን ነው የሚሰማሽ? ምንድን ነው የሚያልፍብሽ? ለአንቺ ላይ ሊደረግ የማትፈልጊውን ሰው ላይ የምታደርጊ ከሆነ ይሄ ፍትሐዊ አይደለም። ስለዚህ እዚህ ጋር ደግሞ ይቺ ልጅ ቤተሰቦች አሏት። እሱም ደግሞ ምናልባት የሚወጣበት ነገርም ካለ እሱም ቤተሰቦች አሉት አይደል? ቤተሰቦች ያዩታል፣ ቅርብ ሰዎች ያዩታል። ማነው ይሄ የኢኳቶሪያል ጊኒው ካደረጋት አንዲት ሴት የወጣችውን አይተሻል አይደል? በአካባቢ ያሉ እናቴ ሁሉ አባቴ ሁሉ እንዳታናግሪኝ አሉኝ፣ ይኸዋ ተገልያለሁ ብላ ስንት ስቅስቅ ብላ ስታለቅስ የነበረች አለ። የሚያመጣው ዳፋ ቀላል አይደለም። ስለዚህ ልናስብ፣ ቆም ብለን ልናስብ ይገባል። አንድ ነገር ከማድረጋችን በፊት 10 ጊዜ ልንለካ፣ 10 ጊዜ ልናስብ ይገባል። አሁን እዚህ ጋር ነገሩን ካበላሸሽ በኋላ፣ ካበሻቀጥሽ በኋላ ይቅርታ ቆም ብዬ ላስብበት ምናምን የሚባሉ ነገር ከተበሻቀጠ በኋላ ማሰብ የሚባል ነገር የለም። ሰው እኮ ከመናገሩ በፊት ሳይሆን ከመናገሩ በፊት ነው ማሰብ ያለበት፣ ከተናገረ በኋላ አይደለም። ነገሩ already ታሪክ ሰርቶ ነገር አበላሽቶ ካመጣ በኋላ አይደለም የምታስብ፣ ከመበላሸቱ በፊት ነው ማሰብ ያለብን። እና እንዲህ አይነት ነውረኞችን እባካችሁ ድጋፍ አንስጣቸው። በቃ ልንገታቸው ይገባል። በቃ እንዳይመጡ ልናደርግ ይገባል። ልንዘጋባቸው ይገባል። ሲዘጉ የት አባቱ ያመጣል? ተመልካች ከሌለው እኮ ማንም እኮ ወጥቶ እኮ አደባባይ ላይ ሲዘባርቅ አይሉ። ስለዚህ ተመልካችን መዝጋት ምንጩን ማድረቅ ይመስለኛል ትልቁ ትርጉም። ለሌላ እድል ልስጥ።
አዲስ እስቲ ሂጂበት። አዲስ አዲስ ድስማት ሰላም።
እንዴት ናችሁ? ሰላም ናችሁ?
ዝርያ mute ነሽ፣ mute ነሽ፣ mute ነሽ። ቀጥይ እስቲ አዲስ።
አዲስዬ ሂጅበት። አዳኙ ካሜራ የምትባይ ልጅ ጉጂ ቤት እኔን ስትሰድቢኝ ነበር አሉ። ምን አባይ ልትሰሪ እኔ ቤት መጣ?
አረ ዝርያ ተይ ተይ ተይ፣ ዝርያ ተይ ተይ። አይደለም አይደለም፣ ዝርያ እያቀሳሰሩ ነው።
ስትሳደብ ነበር አሉ።
No፣ አይደለም አይደለም።
መረጃ ደርሶኛል። ሰድባኝ እኔ ቤት መግባት አትችልም። ሰድባሻለች ብለውኛል። የሚያውቁኝ ልጆች ነው የጻፉልኝ። እንዳትገባ።
No ዝርያ፣ የእኔ ቪዲዮ አለኝ። እኔ ማርያምን ነው የምልሽ፣ አትሰድብሽም። ዝርያ አትሰድብሽም። ተው አታቀሳስሩ comment ኦች።
ከሰደቡኝ ለምን ይገባሉ እኔ ቤት?
No ዝርያ ተሳድባ አትመጣም። እግዚአብሔር የምትሳደብ ሴት አይደለችም። ሲጀመር ቪዲዮ ትቀርጻለች።
ሀገር ቆይ ተዋት። አዲስ ትናገር።
Fancy, Fancy. Remember I asked you last time and I got it.
ሂጅበት።
You love it. እኔ ምለው ምን አለ መሰለሽ፣ ይሄ ልጅ ማለት ነው በጣም ትልቅ show ላይ ያለ ልጅ ነው እና ትልቅ career ያለው ልጅ ነው። እና እሷ ማለት ነው እኔ ይቅርታና እሱን መቀመቅ እንትን ለማለት ማንኛውም ሰው በዚህ ሰዓት production ይሄ ማነው ስሙ show ማነው ስሙ ነበር ኪዲ እዛ show ላይ ደውላ
60 Days Fiancé ምናምን።
Yes, እዛ show ላይ ደውላ እንደገና ደግሞ ይሄ የስፖርት የሚሰራበት እንትኑ እዚህ አሜሪካን ሀገር እዛ ላይ ደውላ ጋዜጠኞች እጇን ስሞ ነው የሚቀበሏት ማለት ነው። ገብቶሻል አይደለ? ይህንን ነገር አንዳንድ ጊዜ ሴቶች ራሱ እንዲህ ተለቀቀብኝ የማታምኑትንም ሰው አንዳንድ ጊዜ ማለት ነው። ፍቅር አውቃለሁ፣ እኔም ፍቅር ይዞኛል። ግን እች ልጅ እዚህ ጋር እዚህ የቲክቶክ ህዝብ ፍረዱኝ ብላ መምጣቷ ለእኔ ልጅቷን ሳያት በጣም smart ናት። የምታወራው ነገር smart ነው። እና ምናልባት በቃ እንግዲህ እዚህ ጋር መታ እሷም ሰውን በሰው ተሰድቦ ምናምን ተወግዞ ያው የሳምንት ወሬ ነው፣ የሳምንት ወሬ ተወርቶላት ምናምን ነገር ከዛ በኋላ ይቅርታ ቢላት የምትመለስ ገብቶሻል ይመስለኛል እንጂ ይሄ ልጅ በጣም ትልቅ show ላይ ነው። አሜሪካን ሀገር በጣም አይደለም አሜሪካን ዓለም ላይ የታወቀ show ላይ ነው። ቀጥታ እዛ ጋር ደውላ he's going prison for 15 fucking year, 15 year። በዛ ላይ ጋዜጠኞች እጇን ስሞ ነው የሚቀበሉትኝ። በስንት በዓለም ላይ የሚታይ show ላይ ነው እንዴ! ይሄ እኮ ትልቅ ነገር እኮ ነው። እናንተ አሁን የቲክቶክ ወሬ ለአንድ ሳምንት ነው። እንኳን አይደለም እሙሙ ቀርቶ የህፃን ልጅን ደም ያላስከፈልን ሰዎች ነን እኛ ማለት ነው። የህፃን ልጅን ደም ያላስከፈልን ስለሆነ የሳምንት ወሬ ነው። ገመናሽ ይወጣል። ከዛ በኋላ መጠቋቆሚያ ነው የምትሆኑትኝ። እንደውም እኔ ለራሴ የማስበው ምን እንደሆነ ታውቂያለሽ? እንደዚህ እዚህ ለ gift ምናምን ብለው የተለቀቁባቸው እነሱ አሁን ያሳዝኑሻል። እኔ ልጅቷ አታሳዝንም አይደለም እያልኩኝ ያለሁት፣ ግን እሷ ለራሷ ፍርድ ለመስጠት እጇ ላይ ነው በቀጥታ የምታገኘው ነገር ነው። ገብቶሻል? እዚህ ድረስም ከመምጣቷ በፊት ቀጥታ ደውላ የተለያየ እንዲ አሁን ራሱ show አለው እኮ ልጁ፣ he has show እንዴ ስንት እዚህ የአሜሪካን ዜና ላይ የሚወጣ ልጅ ቀጥታ ደውላ he's going prison ለ15 ዓመት የሚያስፈርድ አሜሪካን ሀገር ቀላል አይደለም ይሄ።
Yeah, Addis, but she doesn't live here እኮ። She lives in Dubai.
Doesn't matter እንዴ።
She lives in Dubai.
ልጁ እኮ እንዴ ምን ሆነሽ ነው? ይሄ show በአለም ላይ የታወቀ አይደለ እንዴ? Show ምንድን ነው የምትዩ እንዴ?
Okay, so like, okay, so the thing is, like, I mean, የነሱ relationship is very complicated. እሷ ከሌላ ሰው ጋር
You see, ይሄ ነው የሚያስጠላው እኮ። ይኸውልሽ complicated ምናምን አይደለም ግን complicated ምናምን አይደለም። ይሄ ዓለም ላይ የታወቀ show ነው። እንግዲህ እዚህ ጋር ያላችሁ 2500 ሰው ያንን show የማያውቅ ሰው አለ እንዴ? እንዴ?
Yeah, ግን እሱ ማድረግ አትችልም። እሷ she lives in Dubai. She's with someone. She's with someone. Addis, she's with someone. So like, would you live?
ተለያይታለች፣ ከዛ ሰው ጋር ተለያይታለች። እኔ ራሴ ያለውኝን ቪዲዮ በዶላር የሚገዙ
No, she was ነው ያልኩት። She was.
አሁን አይደለችም። Anyway
No, አሁንማ አይደለችም። Yeah.
ራሱ በዶላር መሸጥ ትችላለች ለጋዜጠኞቹ ለምናምኖቹ ከወጣች ላይ።
የፈለገ ነገር ቢሆን ማለት ነው፣ የፈለገ ነገር ቢሆን አንደኛ ይኸውልሽ እነዚህ እዚያ አሁን show ዎቹ ጋር ብትደውል ማለት ነው፣ አንደኛ እሷ ወይኔ ስታሳዝን ብለው ሳይሆን ለራሳቸው ብር ሲሉ ይቀበሏታል። አላየሽም እንዴ ካርዳሽያን ያንን አፍሪካን ልጅ እንዴ GoFundMe እንዳደረገችለት ይታወቃል። Show ን የማያየው ሰው የለም። ስለዚህ የእውነት እች ልጅ ወይም ደግሞ በቃ እዚህ ጋር በእኛ አፍ አሰድበው ከዛ በኋላ ፎንቃም ያለባት ይመስለኛል እንጂ ይሄንን ልጅ መቀመቅ ለማድረግ አሁን ራሱ እዚህ ጋር የምትቀመጡ ሰዎች ራሱ ደውላችሁ የሴት ልጅ picture ለቋል ቢባል investigate ነው የሚያደርጉትኝ። ከዛ በኋላ ይሄ ስፖርት ከየለ show ከየለ ምን ከየለ እስር ቤት ነው የምትገባው ጭራሽ ማለት ነው። እና እኔ አንዳንድ ጊዜ ሴቶች የምትረግጡበትን ቦታ ማወቅ አለባችሁ። የወንድ ልጅ እኔ ከሌላ relationship ጋር እንዴት ለምን እንደተላቀቀ ራሱ ማወቅ አለባችሁ። ዝም ብላችሁ ማለት ነው። ገላሽን በዚህ ሰዓት የሚሸጥ ነገር ነው። በጣም ውድ የሆነ ነገር ነው። እዚህ ሀገር አሜሪካን አይደለም ዓለም ላይ ማለት ነው የሴት እሙሙ ይሸጣል። እንደ ጉድ ነው ብር የሚገኝበት። ቲክቶክ ላይ ወንዱ እዚህ ጋር መጥቶ ምናምን ነገር ለአንድ ሳምንት ብታወሪ ነው ከዛ ምናምን አታመጭም። የእሱ ኪስ ሙሉ ነው እንዴ።
እኔ የሚሰማኝ እንደዛ ነው። ስለ አሁን ስለምታወሩት ልጅ ማለት ነው። ሉሊት እንግዲህ እኔ ሳያት smart ነው የምትመስለው።
አዲስዬ፣ okay, do you follow him እዚህ ላይ? If you do follow him, if you see like እንትኑን like story ውን ካየሽው you would know.
አዲስ እሱ ጋር ግን ሳይሆን አሁን focus አድርገን መስራት ያለብን ሁለቱ ችግሮቻቸውን ፈተው የሚቋጩበት ነገር፣ በቃ አትድረስብን አትድረሽብኝ የሚባባሉበትን ነገር ፈጥረው
እኮ እሷም እሱን ነው የምትፈልገው ነው ምልክ ወንድሜ። ምን አለ መሰለህ፣ አሁን እሷም አሁን ተወግዞላት ከዛ በኋላ ይቅርታ እንዲጠይቃት ነው እንጂ የምትፈልገው ይመስለኛል እንጂ እሱን በዚህ ልክ እንዳዋረዳት ያህል ለመጉዳት ከፈለገች የምትሄድበት መንገድ በጣም ቀላል ነው ለእሷ ነው የምልህ። ገባህ? አሁን እዚህ ጋር እውነቶች የተለቀቀባቸው ወንዱንም አያገኙትም። ብዙ አማራጭ የላቸውም። ብዙ opportunity የላቸውም። ያ የተለቀቀባቸውን ወንድ ለማግኘት ነው የምልህ። ገብቶሃል ወንድሜ? ስለዚህ እቺ ልጅ ገብቷል። አሁን በእኛ አፍ የሆነው የሆነ ነገር ሰድበን የሆነ ነገር አንቋሸ ነው ከዛ በኋላ ይቅርታ ይጠይቀኝ ብላ ማለፍ የምትፈልገው ነገር ቢሆን ነው እንጂ ልጁን ሌላ ነገር ውስጥ ለማድረስ ብትፈልግ ለእሷ ቀላል ነው ነው ምልክ። ገብቷል ወይ? እዚህ ደረጃ ደርሰናል። በቃ እንግዲህ እንደምታዩት ነው። እዚህ ደረጃ ደርሰናል። ይሄንን ካላመጣሽ በፊት ይሄን ካላመጣሽ በጥፊ ልሻለው ነበረ። አሁን ይሄን ካላመጣሽ ገላሽን አውጥቼ እለቋለሁ ነው። እዚህ ደረጃ ላይ እስከደረስን ይሄ የነበረ እዚህ ቲክቶክ እንግዲህ 5 ዓመታችን ነው። አብረን የኖር ነው፣ አብረን የበሰበስ ነው ሲኖር የነበረ ራሳቸውን እያጠፉ
እሷ ጋም እኮ ይሄ የመጫወቻው ካርድ እኮ እሷ ጋም አለ አይደል? ስለዚህ እሱም እኮ ቢሄድ እሷ ልትሄድበት የምችላቸው ነገሮች አሏት። ማለት እሱ ብቻ ሊጎዳት የሚችልበት ነገር ያለው አይመስለኝም። እሷም አላት ነው የምንሰማው። እንደውም
እሷ ነው እንጂ የሚብሰው እሷ ናት።
ሮምዬ እንደነገረችን ከሆነ እኮ የእሱ እኮ ከበድ
ሮሚ፣ ሀሳብ ልስጥ ሀሳብ።
እሺ ወንድም አለ።
እሺ፣ አመሰግናለሁ ሮሚ። እንትኑን እኔ full information የለኝም። አጭር ነገር በሰማሁት ነው ሀሳብ የምሰጠው። የእህታችን ፎቶ or ተለቋል or ቪዲዮ የሚል ነው። ልጁ ይህን ያደረገው፣ አዎ፣ ይህን ያደረገ ሰው አድራሻው ይታወቃል፣ ያደረገው ይታወቃል። ማድረጉን ደግሞ ማስረጃ አለ። That means የሚኖረው አትላንታ ጆርጂያ ነው። በጆርጂያ ሕግ 16 11 20 explicit የሆነ nude የሆነ picture or video በ electronics transmission ማድረግ ወንጀል ነው፣ crime ነው። So ይሄ punishable ነው። የራሱ የሆነ aggravating እና mitigating circumstance አለው። ሆኖም ግን አሁን አንደኛ መረጋጋት አለባት። ተረጋግታ ምንድን ነው ማድረግ የምትፈልገው? ምክንያቱም she is interested party፣ so እሷ በህግ መሄድ ነው የምትፈልገው or ደግሞ በምን አይነት መልኩ መቋጨት ነው የምትፈልገው የሚለው that's number one priority ማለት ነው። ከእሷ interest ተንተርሰን ነው የሚደረገው ማለት ነው። ከዛ በተረፈ እሷ ደርባለች፣ ሌላ boyfriend ነበራት፣ እሱ ነበረው። ይሄ case እሱ አይደለም። ይሄ case ፍርድ ቤት ያ ምንም ፋይዳ የለውም። ደረበ ደረበች it's nothing በህግ ፊት ለቀቀ አልለቀቀም ነው። It's all about picture, video። So አሁን ጉዳዩ ከሀገር አንጻር ከ generation አንጻርስ እንዴት እንየው? እሷስ እንዴት ነው የምታየው? አሁን ይሄ ለእሷ ነው የሚነገራት፣ እሷ ነች የምትወስነው። At same time እሱም ደግሞ interested party ስለሆነ የእሱ ፍላጎት ደግሞ ምንድን ነው የሚለው ነገር መታየት መቻል አለበት። ሆኖም probably ዛሬ ላይ ተናዳ ቪዲዮም ፎቶም የእሱ ከመልቀቅ በተለይ እሷ ላይ እጇ ላይ ያለ ነገር ካለ ትቆጠብ። Because በፍርድ ሂደት ላይ የምትሄድ ከሆነ revenge ብላ ከሄደች እዛ ጋር ሌላ ክስ ያመጣባታል እሷም ላይ ማለት ነው። So ከ out of country ነች እና ምናምን የሚለው no, it's all about jurisdiction ኑ ያለው ልጁ የሚኖርበት ቦታ ነው። ከዛ በኋላ ጠበቃ ቀጥሮ መቀጠል ይቻላል። ግን እንዴት እንፍታው የሚለው እኔ personally በውስጥ በኩል የምታናግረኝ ከሆነ ታናግረኝ፣ ላወራ ትችላለህ። ደውዬልሽ ነበር ሮማን። ግን አትልቀቅ፣ ትረጋጋ። ፍላጎቷ ምንድን ነው? ከዛ በተረፈ ለሌላው ሰው ግን የምመክረው እንደ ሀገር የደረስንበት ደረጃ ሁላችሁም አይታችሁ ይሄ ጉዳይ ለወደፊቱ እንዳይደገም እንደዚህ አይነት እንዴት እንቋጨው የሚለው ጉዳይ ላይ ሁሉም ሰው መወያየት አለበት። ከሴቶች እንግዲህ ኢትዮጵያ ውስጥ እስላምና ክርስቲያን አማኝ የሚባለው 95% ነው። Either ክርስቲያን ነን or ሙስሊም ነን። በዘርም እንትን ካልን ሁላችንም ከጨዋ ብሔሮች ብሔረሰብ ህዝብ የወጣን ነን፣ ኢትዮጵያውያን ነን። አንዳችን በሌላችን ላይ የምናደርገው ነገር really በጣም embarrassing የሆነ ባደረግነው ነገር እኛንም የሚጎዳ ነው። ብዙ ሰዎች ራሳቸው ሊያጠፉ ይችላሉ። ብዙ consequence ያለው ነገር ነው። አሁን ጉዳዩ እሷንም የማዳን ነው። At the same time, I don't want to defend criminals or ደግሞ crime የሰራ ሰው defend ማድረግ አልፈልግም በምንም መልኩ። ነገር ግን እሱን እንጎዳለን ተብሎ ደግሞ የሚያመጣ ሌላ adverse የሆነ consequence ካለ እሱንም consider አድርገን ሁሉም ነገር ግን በሰላም ከተቋጨ በጣም ጥሩ ነገር ነው። ሮማን፣ አንቺም ሌሎቻችሁም ጥንቃቄ በተሞላበት፣ ኃላፊነት በተሞላበት፣ አንድ side ባለያዘ ሁኔታ ብታዩት ጥሩ ነው ብያ ያለው። ይሄ የወንድ የሴት ምናምን አናደርገው። በቃ ወንዱም ሴቱም እህት፣ ወንድ፣ እህት፣ አክስት፣ ልጅ፣ እንግዲህ እኔ ልጅ አለኝ፣ ሚስት አለ፣ አያት አለ ምናምን እና ወንዱም ደግሞ አባት አለ፣ ሌላም ነገር እና ሰከን ይባል። ልጅቷ በተለይ ስሜት ውስጥ ካለች አረጋጓት። ምንድን ነው ማድረግ የምትፈልገው? እንዴት አድርገን solve ማድረግ ይቻላል?
ስዩም፣ ስልኳን እልክልህና ታወራታለህ ምን እንደምትፈልግ።
በቃ ያ ነው።
እኔም እሷ የምትፈልገውን ነው ማድረግ የምፈልገው። ድምፅ እኔ ያለቀሰችበትን ቪዲዮ ስገባ ቲክቶክ ላይ አግኝቼው ነው ገባ። ምን ሆና ነው የምታለቅሰው አልኩኝ። Okay፣ እዚህ ቤት ነው አንዳንዴ የምትገባው፣ አንዳንዴ አክሊሉ ጋር ገብታ የምትጫወት ድምጿን የማታሰማ ልጅ ናት። ከእሱ ጋር ፍቅረኛ እንደነበረች ሙሉ ቲክቶክ ያውቃል። ነገር ግን ሲጣሉ ነው። ይኸው እንግዲህ ጓደኛዋ እየመሰከረች ነው። እራሱ መስክሯል። ለቅቄያለሁ፣ ተሳስቻለሁ ብሏል። ለቆባታል። እንደገና አሁን ደግሞ ያስፈራራታል። ጭራሽ ለቆባትም ድጋሚ በውስጥ በግድ አናግሪኝ እያለ እያስፈራራት ይገኛል። ለአንተ ትነግርሃለች እያረጋት ያለውን።
እሱን ከአሁን በኋላ ይኸውልሽ ከእሷ እኔ እሱም ቢሆን ኢትዮጵያዊ ነው፣ ያው መጉዳት አልፈልግም። ግን የሚመጣ ከሆነ whatever conversation she will have in future record ታድርግ። That's በቃ ምንም እንትን ነው። ከዛ የአሜሪካን ህጉ ችግር የለውም፣ እንፈታዋለን። ምንም ህጉ ይታወቃል። የልጁ አድራሻ jurisdiction ኑ ይታወቃል፣ ጉዳዩ ይታወቃል። ነገር ግን ከሀገርም አንጻር probably እሱ አሁን አንዳንድ ስታነሷቸው የነበሩ ቪዲዮዎች ካሉ explicit የሆነና ከሀገራችን እንትን አንጻር ሌላ ነገር የሚያመጣም ከሆነ እሱንም consider እናድርግ። ከስሜት ነፃ ወጥተን ግን እንየው። ለወደፊቱ ግን እህቶቻችንም ላለመጉዳት፣ ወንዶችም እንዳይጎዱ፣ አገር እንዳትጎዳ እንደው እንዴት አድርገን እናስቁመው እንደዚህ አይነት ነገር የሚለው ሁሉም ሰው ይነጋገርበት። እኔ ለራሴ እንኳን የራሴ ራቆት አይደለም ከወገቤ በላይ እንኳን ፎቶ በደንብ ተነስቼ አላውቅም። Why? ምክንያቱም ስልኬ ላይ ያለው data ማን control እንደሚያደርገው ስለማላቅ፣ ማን ነው ኢንተርኔቱ የሚቆጣጠረው ማን ነው? ስልኬ ብሰረቅ ምንድን ነው እላለሁ። ለሌላ ሰው አሳልፈን የሰጠነው ነገር ራሳችን በሌላ ሰው እጅ ካስገባን በኋላ ከዛ በኋላ ከባድ ነው። ለራሳችን መሸከም ያቃተን ሚስጥር፣ ለራሳችን መሸከም ያቃተን ነገር ሌሎች አይሸከሙልንም። እድል ነው የሚጠብቁት፣ አጋጣሚ ነው። አንዴ ባደረግነው ስህተት ለዘላለም ባሪያ ሆነን እንኖራለን እና ራሳችሁን ጠብቁ ነው ማለት የምፈልገው። በውስጥ እናወራበታለን፣ ተወያዩበት። ግን ሰከን ባለ ሁኔታ እሷ ምንም አይነት action ለጊዜው አትውሰድ፣ ግን ተወያዩበት። የምትፈልገው ነገር እንነጋገርበታለን። በሰላም የሚፈታ እሱንም እኔ ማውራትም እችላለሁ፣ ሌሎችንም solve እናደርገዋለን እላለሁ።
ስዩሜ ስዩሜ ስዩሜ፣ ምን መሰለ፣ መሆን ያለበት ነገር ቢኖር እንደኔ አመለካከት ሁለቱንም አንድ ላይ ብታወራቸውና ችግሩን በዛ አይነት መንገድ ቢቀረፍ ነው ብዬ ነው የማምነው።
አመሰግናለሁ። አቤት አቤት።
የእልህ ጉዳይ ከሆነ አሻግሮም ወደ ሌላ ቦታ ነገሮች እየሄዱ ሌላ ሰው ፖስቶም የሚባል ነገሮች ሁሉ ሊያመጣ ይችላል እና እንዲህ አይነት ነገሮች ከመፍጠር ይልቅ እንደሚመስለኝ ከሆነ ሁለቱንም አውርታቸው ችግሩ ቢፈታና ነገ ላይ የማንሰማው ሌላ አጀንዳ ባይሆን ማለት ነው።
ያረጋል እሱ።
Okay፣ አሁን ተወያዩ ሁለቱንም።
የእሱን ቁጥር ትሰጥሃለች። ምን እንደምትፈልግ የእሷን intentionally ጠይቃት። የተጎዳችው 3 ወር መኪና ውስጥ ተኝታ እያለቀሰች ያለችው ባሏ ቤቷ እንዲወስድ አስደርጎ አካውንቷ እንዲዘጋ ተደርጎ እመብርሃንን 3 ወር መኪና ውስጥ እመብርሃን ምስክሬ ነው።
Yeah ሮሚ።
ቅዱስ
Yeah፣ ልክ ናት። በእውነት ልክ ናት።
ቤቷን አስወስዶባት አካውንቷን block አስደርጎ መኪና ውስጥ ነው 3 ወር የተኛችው። እመብርሃን ምስክሬ ነው። ስዩሜ ትነግርሃለች። እኔ ችዬው ነው ለምና በማርያም አስምላ እንዳትናገሪ ዛሬ ስታለቅስ ሳየው አብሬያት አልቅሻለሁ። ግን እዚህ social media ላይ ስታለቅስ እኔ ጉራጌ ስለሆነች ያደላሁላት የሚመስለው ደንቆሮ አለ።
ይኸው ቅድስት እህቴ ትመስክር። 3 ወር ቤቷን አስቀምቷታል። አካውንቷን አዘግቶባታል። መኪና ውስጥ ነው እየተኛች ያለችው። እመብርሃን ምስክሬ ነው። እመብርሃንን መኪናዋን ብቻ ነው ያልተወሰደው። ሻወር በየቦታው እየወሰደች ይሄንን የሚያውቅ ያውቃል ጓደኞቿ። እኔ ይህን ሁሉ ችዬ ነው። እንደ ሴት እንደ ወንድ ፍረዱ። እውነትን እመብርሃን የምትፈርድ ትፈርደዋለች። እግዚአብሔር ይፈርዳል። ከዚህ ውሸት እችን የምታክል ከዋሸው እመብርሃን ሀገር ያስገባኝ። ይሄ ነው ሀቁ።
No ሮሚ፣ እኔ መሰክራለሁኝ።
በሉ በሉ በቃ እኔ
እኔ መሰክራለሁኝ። እንደዛ ላልሽው ለ3 ወር the whole time for 3 months I was talking to her too። እና ሮሚ ልክ ናት። እግዚአብሔርን ያለችው እንዳለ እውነት ነው። ግን እሷ like በቃ ይህንን ማንም ሰው እንዲያውቅ አልፈልግም፣ ማንም ሰው እንደዚህ እንዲሰማ አልፈልግም ስለምትል ነው። So this is not something አሁን የተፈጠረ ነገር አይደለም። ከ3 ወር በላይ ነው የሆነው።
ኦኬ ሆፕሳይት ምን ትላለህ?
እሺ በቃ እና ሮሚ በቃ በዛ ልንጨርሰው።
ሀሳብ ስጥ እስኪ።
እሱ አይደለም ሌሎቻችሁም በነገራችን ላይ የሆነ ነገር ስታደርጉ እሱ show ያለው ልጅ ነው፣ የሚያጣው ብዙ ነገር ነው። እሷ በዚህኛው ብዙ ነገር ጥቅሙም ጉዳትም አለው። ብዙ ነገር የተጎዳችው ብዙ ነገር ይኖራል። Anyway ለሁሉም ነገር solution የሌለው ነገር የለም። ለማንኛውም ተወያዩበት፣ ሰከን ባለ ሁኔታ በኃላፊነት ሁላችንም እንወያይ እላለሁ። አመሰግናለሁ። Bye bye ቻው።
Okay, thank you የኔ አባት አመሰግናለሁ። የተማረ ይግደለኝ አንዳንድ የምንለው እነሱን ስናይ ነው። እንግዲህ የተማረ ይግደለን ያውራታል፣ እኒያቢ ያውሯታል። ትዕግስት ያላችሁ ሰዎች አዋሯት። ያደረጋባት ቀላል ፎቶ ብቻ ተፖስቶ ምናምን አይደለም። ራሳቸው ሁለቱ ሴክስ ሲያደርጉ ለ boyfriend ዷ ወስዶ ሰጥቶባታል። ልጁ ባያገባትም ተነጋግረው ባያገባትም ምንም ብትሆን ወንድ ልጅ የተዋቹትን የሚነካበት አይወድም። እያወቀ ከሌላ ሰው ጋር እንደዚህ ከኔ ጋር እያደረገች ነው ብሎ ቪዲዮ የሚላክለት ማንም የገዛውን ቤት account ኡም block እንዲደረግና ልጅቷ ሜዳ ላይ እንድትቀር አስደርጓታል። ከዛ አሁኑ ታዋቂ ስለሆነ ምናምን ስለሆነ ምድረ አሽቃባጭ አሽቃባጭ ለታዋቂና ለምን የምታለቀልቁ no እኔ ተጣልተው ወይ ኢየሱስም ጠፍቶ የምጠቀመው የለም። እንደሱ ታግሼ ያስኩለት ሚስጥር የለም። ቪዲዮውን እንዳለ እኔ አይቼዋለሁ። እሷ ከዚህ በላይ የሚደርስባት ምንም ችግር የለም። ማድረስ ያለበትን ጥግ ሄዶ አድርሶታል። ግን ድህነትን ታውቀዋለህ። የድሃ ልጅ ነህ። ድሃ ምንጊዜም ድሃ ነው። ጭንቅላቱም ድሃ ቢያልፍለትም ድህነቱን አይረሳም። እሷ ግን በምንም family እንዳደገች ታውቀዋለህ። ድሃ ድህነቱን አይረሳም። ብር ስታገኝ ድህነትን የረሳ ደንቆሮ ነህ። እየነገርኩ ነው። ግን የዚች ልጅ ግፍ ግን እግዚአብሔር ይከፍላታል።
አስተያየት አለ?
አሎ አሎ፣ ያቡዬ እንዴት ነው? ሰላም ብያለሁ።
እኔ አሁን የምፈልገው መሰለህ በለው በለው ሳይሆን ሁለቱንም አውርተን ሽምግልና ተፈጥሮ ይፈታ ምል ሰው ነኝ እና ይህ ለእኔ አቋም ነው።
እኔም እኔም ሁለቱ እኔም ሁለቱ ቢታረቁ የተሻለ ነው ላለው።
ምን ትላለህ?
ግን ምንድን ነው የአባይን ወንዝ ግብጽ እየሄደ ሳንገድበው እሙሙ ቲክቶክ ላይ ተበትኖ በቃ በየቦታው መቼ ነው የምናቆመው የሚል ጥያቄ አለኝ። ከዛ በተጨማሪ ግን ወደ ቁም ነገሮች ስገባ እሱ ላይም ችግር ከሚመጣ ሁለቱን አስማምተን ብናስታርቃቸው የተሻለ ነው። እሱ ነው የሚሻለው። እሱም እንዳይጎዳ እሷም እንዳትጎዳ ያ ይሻላል። እሱ ላይም እሷን ጠቅመን ደግሞ እሱ ከሚጎዳ እሱም ኢትዮጵያዊ ነው፣ እሷም ኢትዮጵያዊ ነች። ስለዚህ ሁለቱም ቢታረቁ ብናስማማቸው የተሻለ ነው ብዬ አምናለሁ በእኔ በኩል።
አንተ እሷ የአንተ እህት ብትሆን ጓደኛዋ ናት ብሎ አስተዋውቆ ከዛ እዚህ ጥግ ሄዶ እህት መኪና ውስጥ እየተኛች ነው። 3 ወሯ ነው። ገንዘቧ ያ ሁሉ ገንዘቧን አዘግቶ እንደዛ አድርጓት እሱ ራሱ ሚስት እያለው እሷ ባሏ የሄደችበት reason አላት። አያገባትም። አሁን አግብቷል በሰርግ እሱ ግን እሷ አስቀምጧታል። እሷ ደግሞ life ማግባት መውለድ ትፈልጋለች። ግን ውለታ ያደረገላት ልጅ ነው፣ አረብ ነው። Okay። ስለዚህ እሷ የሄደችበት reason አላት፣ አያገባትም። ስለዚህ እሷም ነገ ልጅ ወልዳ ፍሬ አፍርታ መኖር ትፈልጋለች።
እሱን መላቀቅ አትፈልግም። ይወዳታል፣ ሊለቃት አይፈልግም። So እሷ ደግሞ ፍሬ ማግኘት ትፈልጋለች። በዚህ አጋጣሚ ይሄን ልጅ meet አደረገች። Yes, show ን ትከታተላለች። ልጅ እንዳለው ሚስት እንዳለው ታውቃለች። ቢኒያም ተዋደዱ። ግን እሱ አትላንታ ላይ cheat ሲያረጋት ስለምትወደው real ፍቅር ነው የቀረበችው። Cheat አድርገኛል ብለው ነው የተጣሉት። አሁን የሚቀባጥረው ሽማግሌ ባላላት ዲዲቲያን በእድሜው ታንሰዋለች ልጅቷ። ማንም ያውቃል ዱባይ ላይ፣ okay። ለልጁ ቪዲዮ የተቀረጸ ሴክስ ሲያደርጉ የራሱንም ሳያፍር ለልጁ ኢንስታግራም ላይ አፈላልጎ ቪዲዮ ላከለት። So ይሄ ልጅ ይሄንን አይቶ እኔ ቤት ገዝቼ አስቀምጬሽ፣ እኔ አንቀባርሬ የሁሉ ዶላር አድርጌ ያኖርኩሽ፣ እንዴት ይሄን ነገር ታረግኛለሽ ብሎ ቤቷን ሁሉ ነገሯን ዘጋጉት። እንትን ሳትል እንኳን ready ሳትሆን at least ባንክ account ቷ ላይ ያለውን ብር እንኳን ሳታነሳ በደህና ጊዜ ኢትዮጵያ ስላላት እየተላከላት ከዛ ወደዚህ የተገላቢጦሽ እየተላከላት ነው ያለችው። So ይሄን ያደረጋት እንደ ቀላል ፎቶዋን ብቻ አይደለም የፖሰተው። እንደ ወንድ ልጅም እህት አላችሁ አይደል? መታ እኔ እርቁን ጠልቼ አይደለም፣ ግን ማንም ሰው እንዲያውቅ የጎዳት በዚህ መልኩ እንደሆነ ፎቶ ብቻ አይደለም የለቀቀባት። በዚህ መልኩ አብረሃት የተኛህን ሴት እንዴት ነው የምትጎዳት?
Yeah፣ አይ ትክክል እኮ ናቸው።
ኢትዮጵያዊ ነው፣ መከሰስ የለበትም። ኢትዮጵያዊ ነው። ኢትዮጵያዊ ከሆነ ካጠፋ ለምን አባቱ ነው የማይከሰሰው? ግድርግም አድርጎ ይከሰሳል። ካጠፋ የማይከሰሰው ለምንድን ነው? ባንዲራን የሚያክል ነገር ለብሰ ቦክስ የምትጫወት የሴት ልጅን ነገር እንዴት እንዲህ ታደርጋለህ እንዴ? አንድ ለምንድን ነው celebrity ዎች የሚጠነቀቁት? Celebrity ማለት የሰው example ማለት ነው። እንኳን እነሱ አይደለም እኛ ሚዲያ ላይ ወጥተን የምንበጠረቀው አንዳንዴ ተሳድቤ ህፃናቶች እንደሚያዩን ሲያቅ ኧረ መብርሃን ይህንን ነገር አንሽልኝ ብዬ ቤተክርስቲያን ድረስ ሄጄ ቅባ ቅዱስ ቀቡኝ። አባ እናት የምሳደበውን እባኮትን ልሳኔን አዘጉልኝ ብዬ ቤተክርስቲያን ሄጃለሁ። ለማንም አዝኜ አይደለም። ህፃኖች መንገድ ላይ ዝርያ እያሉኝ እነዚህ ማካዩኝ እኔ ምን ላስተምር ነው ብዬ ነው ቤተክርስቲያን የሄድኩት። So ይሄ ኢትዮጵያዊ ምሳሌ የሆነ የዓለም የሚታይ show ላይ የሚታይ ሰው የሴት ልጅ ራቆት ፎቶ ፖስቶ ኢትዮጵያዊ ስለሆነ ታዋቂ ስለሆነ ይቅር ይከሰሳል። ልጅቷ ከፈለገች ትከሷለች። እርቅ ምናምን ምናምን የሚደረገው እዚህ ጥግ ድረስ ሄዶ መከራ ካሳየ ፎቶዋ ቢሆን I don't mind እንደዚህ ከጎዳት በኋላ አይ ኢትዮጵያዊ ስለሆነ እሷም ኢትዮጵያዊ ናት እናስታርቃቸዋለን። የለም፣ በቀላሉ መታረቅ የለም። መጀመሪያ ሲጀመር ላዋራት አዋርቻት ምን እንደምፈልግ ላዳምጥ። የእሷን ጉዳት የምታውቀው እሷ ስለሆነች እሷ አይ ይቅር ካለች እኔ ተጣልተው የማገኘው ነገር የለም። በዚህ መልኩ ግን ዋጋ አስከፍሏት እንደ ቀልድ ሀሎ ሀሎ በቃ ሉሊታዩ ምናምን የሚባል ነገር አይደለም። እሷ እየከፈለች ያለችው ዋጋ።
ሮሚ ዝርያ፣ አንድ ጥያቄ ልጠይቅሽ ግን እውነት ባል እያላት ነው ከእሱ ጋር አብራ?